ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያና በኤርትራ መንግስታት መካከል ፍቅር እንደገና ከሆነ በኋላ የፕሬዝዳንት ኢሳያስ ወደ ኢትዮጵያ አብዝቶ የመመላለስን ጉዳይ በተመለከተ ሸገር ሁለት አንጋፋ ፖለቲከኞችን ጠይቋል። ቀዳሚ ያደረግነው አቶ ገብሩ አስራትን ነው።
ከ20 ዓመት በፊት ጦርነቱ ሲካሄድ አንዱ ትልቅ ችግር የነበረው ፕሬዚደንት ኢሳያስ አካባቢውን መቆጣጠር እና የአካባቢው ልዕለ ኃያል ሆኖ ለመውጣት የነበራቸው ፍላጎት ነበር። ያኔ የኢትዮጵያን መንግስት አስፈራርተው ያው የእሳቸውም ናቅፋ የሚባለው ገንዘብ በኢትዮጵያ ተቀባይነት እንዲኖረው አስገዳጅ ሁኔታዎችን አስቀምጠው ነበር። ብዙ የኢኮኖሚ እና ሌሎች ሁኔታዎችም በአስገዳጅነት ለመጫን ሞክረው የነበረበት ሁኔታ ነበር። ዞሮ ዞሮ ይሄ ስላልተሳካላቸው በባድመ ወረራ እንዳካሄዱ የምናስታውሰው ነው። እንዲያውም እኔ አሁን አልፎ አልፎ በኢትዮጵያ መንግስትም በአንዳንድ የትግራይ ባለስልጣኖች የሚሰጠው መግለጫ የሚገርመኝ እሳቸው እና ኢትዮጵያ እኩል እንደተሳሳቱ ያኔ ነው የሚቀርበው። ይሄ ትክክል አይደለም። እንደ መነሻ ወራሪው እሳቸው ነበሩ። ይሄ የአፍሪካ ህብረትም የመሰከረው በወቅቱና ይሄ ተዘንግቶ እንግዲህ እሳቸው እንደተበደሉ ጥፋቱ የሁለቱም ሀገሮች እንደሆነ እየተነገረ ነው የሚገኘውና ይሄ ትክክል እንዳልሆነ አንድ ማስቀመጥ። ዋናው ዋናው የዛን ጊዜ ብጥብጡ ወይ የጦርነቱ ምንጭ ፕሬዚደንት ኢሳያስና ቡድናቸው የአካባቢው ወሳኝ ኃይል በአካባቢው የበላይ ኃይል የመሆን ፍላጎት እንደነበራቸው ነው። ይሄ ነው ዋናው ጉዳይ።
የመድረክ ፓርቲ አባሉ አቶ ሙላቱ ገመቹም የቀደመውን የሁለቱን ሀገሮች ግጭት እንዲህ ያስታውሳሉ።
ከዚህ በፊት የኢትዮጵያና የኤርትራ ግንኙነት የሻከረበትና ወደ ጦርነት የተካሄደበት ምክንያት በርካታ ቢሆኑም አንዱ የኢኮኖሚ ጉዳይ ነው። ሌላው ፕሬዚደንት ኢሳያስ ቀደም ሲል personality ያቸው የአምባገነንነት፣ ዲሞክራሲ የሌለበት፣ እሳቸው በጡንቻ ብቻ የሚያስቡ አይነት ነገር ነበሩ። Maybe ኢትዮጵያ ውስጥ የሚካሄደው ደግሞ ወደ ዲሞክራሲ የመምጣቱ ጉዳይ ይህንን በተቻለ መጠን ወይ ወደ ራሳቸው ለማምጣት ወይም ደግሞ እሳቸውም ወደኛው ይሄ ጥቅም አለው ለካ ብሎ ዲሞክራሲውን ወደ ማስፋፋቱ ወደዛ አይነት የመምጣቱ፣ ዲሞክራሲን ተቀብለን ኤርትራን ዲሞክራቲክ አድርገን ለወደፊት ከኢትዮጵያ ጋር የሆነ አንድ አይነት የኢኮኖሚ ስርዓት እና የፖለቲካ ስርዓት ተፈጥሮ እና ለዚህ ሀሳብ ሊሆን ይችላል።
ፕሬዝዳንት ኢሳያስ የአካባቢው ልዕለ ሀያል የመሆን ፍላጎታቸውን በኢትዮጵያ በሚያደርጉት የተደጋገመ ጉብኝት እያየው ነው የሚሉት አቶ ገብሩ አስራት ከነ ምክንያቱ ያብራራሉ።
የአካባቢው ልዕለ ኃያል ሆኖ የመቀጠል ፍላጎት ግን አሁንም የተቋረጠ አይመስለኝም፣ እኔ እስከማየው ድረስ ማለት ነው። ኢትዮጵያ ውስጥም ሸንጋይ አቀራራቢ ኢትዮጵያን ሰላም ለመፍጠር በእሳቸው እጅ እንዳለ አስመስለው የሚናገሩት ብዙ ጊዜ አለ። ከኢትዮጵያም አልፎ እነ ጅቡቲን፣ ሶማሌን ሁሉ ያቀራርቦ በዚህ በምስራቅ አፍሪካ ወይ ደግሞ አነስ ባለ በአፍሪካ ቀንድ የበላይነት ለማግኘት እየሞከሩ ያለው ነው። ትንታኔያቸው ሁሉ ይሄን ነው የሚያመለክተው። እንግዲህ አካባቢውን በአራት በአምስት ከፋፍለው እንዴት ይህን አካባቢ መቆጣጠር እንደሚችሉም የሚናገሩበት ነው ሁሉ ጊዜና ይሄ ትልቅ ጥንቃቄ የሚያሻው ይመስለኛል። በኢትዮጵያ በኩልም የሚኖረው ጥንቃቄ ኢትዮጵያ 100 ሚሊዮን ሕዝብ ያላት በጣም ስትራቴጂያዊ በሆነ ቦታ ላይ የተቀመጠች እና ዓለምም ዓይን የጣለባት ስለሆነች እንዲሁ በቀላሉ ሌላ መጥቶ ውስጧ ጉዳይ የሚገባበት ሁኔታ መኖር ያለበት አይመስለኝም።
የኢትዮጵያን ሰላምም ሆነ ስጋት በፈለጉት ሰዓት እንደፈለጉት የማድረግ አቅም እንዳላቸው ፕሬዝዳንት ኢሳያስ የሚያምኑ ይመስለኛል ሲሉ አቶ ሙላቱም ይናገራሉ።
እዚህ እኔ እንደሚታየኝ የሁለት ሀገራት ግንኙነት በሕግ አግባብ፣ ዲፕሎማሲ አግባብ ግንኙነት ማድረግ ነው። ከዚህ ባለፈ የሚደረጉ ግንኙነቶች መጨረሻ ላይ የኢኮኖሚውም የፖለቲካውም የሶሻሉም አንዱ ወደ አንዱ ያጋድልና የአንዱን ጥቅም ያስነካና ወደ አንዱ ካጋደለ balance ኡ ልክ ከአሁን በፊት እንደነበረው ጥል ሊያስከትል ስለሚችልና የአሁኑ ፍቅርን ሊያሻክር ስለሚችል በሕግ አግባብ ሁሉም ነገር ቢደረግ ግንኙነቱም የህዝብ ግንኙነቱም ሁሉም የኢኮኖሚውም ማንኛውም የንግዱም ማንኛውም ነገር እንደተጠበቁ ሆኖ ግንኙነታችን በዚህ አይነት ቢሄድ የበለጠ ፍቅራችን እንደጸና ሊኖር ይችላል። እና ይሄ እንግዲህ የመመላለሱ ጉዳይ እነዛን ነገሮች አለሳልሶ በተቻለ መጠን ወደ ራሳቸው ለማምጣት ወይም ደግሞ የተገኘውን ጥቅምም የበለጠ ለካ እንዲህ አይነት ነገር አለ፣ ብንቀራረብ ከዚህ የበለጠ ስራ መስራት ይቻላል ወይ የሚለውንና ንስሐ ገብቶ ከአሁን በፊት የነበረውን ሀሳብ ቀይሮ አሁን ወደ ሰላም የመምጣቱን አይነት ለማሳየት ሊሆን ይችላል የሚል ነው።
የኢትዮጵያ መንግስት ከኤርትራ ጋር ያለውን ግንኙነት በሚመለከት የሚያደርጋቸውን ስምምነቶች ለሕዝብና ለሕዝብ እንደራሴዎቹ ምክር ቤት በግልጽ ካላሳወቀ የቀደመው ግጭት ላለመደገሙ ምንም ዋስትና የለውም መባሉን ሸገር ከፖለቲከኞቹ ሰምቷል። ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ በሚያደርጉት ጉብኝት በውስጥ ጉዳይ ላይም የሚሰጡትን አንዳንድ አስተያየቶች በቀላሉ ማየት አይገባም ሲሉም እንግዶቻችን ነግረውናል።